ሰላም ጤና ይስጥልን ውድ የኤምቲቪ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ ካዘጋጀንላችሁ አጫጭር እንዲሁም ወቅታዊ መረጃዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። ሰበር መረጃም እንዲሁ ይኖረናል። በቅድሚያም ወደ ያዝናቸው አበይት ጉዳዮች ያለፍን፣ አብራችሁን ቆዩ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላትና ደጋፊዎች በእስር ቤት ላይ ያለ ፍትህ እየተሰቃዩ መሆናቸውን ፓርቲው አስታወቀ። ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው ከነበሩ 20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጋዜጠኛ ፍራንሴስካ ሮንችን ተናገረች። ሰበር ዜና። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው እንደለቀቁ ተሰማ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ተናግረዋል። ከ6 ወራት ላለፈ ጊዜም አቶ ተወልደ ሕክምናቸውን በአሜሪካ እየተከታተሉ እንደሆነ ምንጮቹ ገልጸዋል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላትና ደጋፊዎች በእስር ቤት ያለ ፍትህ እየተሰቃዩ መሆናቸውን ፓርቲው አስታወቀ። የፓርቲው የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል ለጣቢያችን እንደተናገሩት ታሳሪዎቹ ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸው ተናግረዋል። የአማራ ገበሬዎች የአፈር ማዳበሪያ ዋጋ ጭማሪ ምክንያት በማድረግ ጩኸታቸውን እያሰሙ ነው። ገበሬዎቹ እንደሚሉት የማዳበሪያ ዋጋ እስከዛሬ ይሸጥ ከነበረበት ከፍተኛ ጭማሪ በማሳየቱ ተቸግረዋል። አብዛኛዎቹ ገበሬዎች በዚህ ዋጋ ገዝተው ለማረስ እንደሚቸገሩ ተናግረው የዋጋ ጭማሪው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ2 እጥፍ በላይ መጨመሩ በቅሬታ ይገልጻሉ። የፌዴራልና የክልል መንግስታት በታጣቂዎች እየተፈጸሙ ያሉ ጥቃቶችን በአፋጣኝ እንዲያስቆሙና የዜጎችን በሕይወት የመኖርና የአካል ደህንነት መብቶችን እንዲያስከብሩ ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ታጣቂዎች በኦሮሚያ፣ ቤኒሻንጉል ጉሙዝና አማራ ክልል በሰብአዊ ሰዎች ላይ የሚፈጽሟቸውን ጥቃቶች የፌዴራልና ክልል መንግስታት በአስቸኳይ ማስቆምና የዜጎችን በሕይወት የመኖር መብት ማረጋገጥ እንዳለባቸው ባወጣው መግለጫ አሳስቧል። ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው ከነበሩ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ ለቢቢሲ እንደተናገሩት የትግራይ ኃይሎች በተቆጣጠሯቸው የአፋር ወረዳዎች በኩል እርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምሮ የነበረ ቢሆንም በህወሀት ኃይሎች ጉዟቸው መደናቀፉን ገልጸዋል። የመንግስት ኮሙኒኬሽን ኃላፊው ለቢቢሲ እንደተናገሩት ከረጅም ጊዜ በኋላ ባለፈው ሳምንት 23ቱ ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሀት አማጽያን በሀገር መከላከያ ሰራዊትና በአፋር ክልል ኃይሎች ስለተዳከሙ መንገዱ ሊከፍቱ ይችላሉ በሚል ተስፋ ስለነበረ ነው ብለዋል። ምግብና ነዳጅ የጫኑ ተሽከርካሪዎች ሐሙስ ዕለት ወደ መቀለ ጉዞ ጀምረው እንደነበር ያስታወሱት ዶክተር ለገሰ አብዓላ መቀለ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውን ገልጸዋል። ዶክተር ለገሰ የህወሀት ኃይሎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለት የከሰሱ ሲሆን አክለውም በሌላ በኩል ደግሞ የትግራይ ህዝብ እርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። ኃላፊው አክለውም ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሀት ኃይሎች መንገድ እንቅፋት መሆኑን አመላክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባል አይከፍቱም በማለት ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘጋት መሆኑን አስረድተዋል። ዶክተር ለገሰ ቱሉ ወደ መቀለ እንዲሄዱ ጉዞ ጀምረው የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት የቀረቡ መሆናቸውን አመላክተዋል። መንግስት ለእርዳታ አቅርቦቱ መስተጓጎል ምክንያት ነው ካለው ህወሀት በኩል ቢቢሲ ምላሽ ለማግኘት ያደረገው ጥረት እንዳልተሳካለትም በዘገባው አመላክቷል። የውጭ ጉዳይ ሚኒስቴር ባሳለፈው ሳምንት ማብቂያ መጋቢት 8 ቀን 2014 የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀለ እየተጓዙ መሆናቸውን መገለጹ ይታወሳል። ወደ ትግራይ የተንቀሳቀሱት 20 እርዳታ ምግብ እንዲሁም 3 የነዳጅ ተሽከርካሪዎች መሆናቸውንና በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ 40 መኪኖች የሰብአዊ አቅርቦቶች እንዲያጓጉዙ እንደሚደረግም ጨምሮ ገልጾ ነበር። የዓለም የጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጋዜጠኛ ፍራንሴስካ ሮንችን ተናገረች። ጣሊያናዊቷ ጋዜጠኛ እንደገለጸችው የዓለም የጤና ድርጅት ዋና ኃላፊው ዶክተር ቴዎድሮስ ከጤና ጉዳዮች ይልቅ የግል ፖለቲካ አቋማቸው ቅድሚያ ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸው ብላለች።
ዛሬ በአዲስ አበባ ከተማ በተደረገ ህዝባዊ የውይይት መድረክ መንግስት ሰላም እንዲያስጠብቅና የኑሮ ውድነትን እንዲያረጋጋ ተጠየቀ። መንግስት የሀገር ሰላም፣ የህዝብ ደህንነትን ማስጠበቅና የኑሮ ውድነትን ማረጋጋት እንዳለበት ተገልጿል። በአዲስ አበባ እየተካሄደ የሚገኘው የህዝብ ውይይት መድረክ ላይ የተለያዩ የህዝብ ተወካዮች በከተማዋ የሚስተዋሉና መንግስት በአፋጣኝ ሊመልሳቸው ይገባል ያሏቸውን ጥያቄዎች ያቀረቡ ይገኛሉ። መንግስት በተለይም በሀገሪቱ የሚስተዋለው የሰላም እጦት ችግር መንግስት ትኩረት ሰጥቶ እንዲሰራ እንዲሁም ከእለት ወደ ዕለት እየናረ የመጣውን የኑሮ ውድነት ማረጋጋትና ስግብግብ ነጋዴዎች ላይ አስተማሪ እርምጃ እንዲወስድ አንስተዋል። የህግ መላላትና ፍርድ ቤቶች ላይ የሚስተዋል የሙስና ችግር እንዲሁም ብልሹ አሰራርን ማስወገድ ያስፈልጋልም ተብሏል። በከተማዋ የስራ አጥነት ችግር፣ የቤት ኪራይ መናር፣ የመንግስት ሰራተኞች ደሞዝና ወጪ አለመመጣጠንም ከህዝብ ተወካዮች የተነሱ ጥያቄዎች ናቸው። በመንግስት ተቋማት ውስጥ ህዝብን የሚያማርሩና ብልሹ አሰራር ውስጥ የሚገኙ አመራሮችን መንግስት ታች ድረስ ወርዶ እንዲፈትሽም ተጠይቋል። ከመንግስት ተቋማት ጀምሮ ታች ድረስ በከተማዋ እየተንሰራራ የመጣውን ሌብነትና የተደራጀ ስርቆት ላይ መፍትሄ እንዲሰጥም ጥያቄ መነሳቱን ዋልታ ዘግቧል። የአዲስ አበባ ህዝብ የኮንዶሚኒየምና የቤት ጥያቄ ምላሽ እንዲያገኝም በመድረኩ ጥያቄ ቀርቧል። ከዚሁ ጋር በተያያዘ በአማራ ክልል፣ በሐረሪ፣ በኦሮሚያ ክልል፣ በጋምቤላ፣ በቤኒሻንጉልና በደቡብ ክልሎች ህዝባዊ ውይይቱ እየተካሄደ መሆኑን ለማወቅ ተችሏል። የመገናኛ ብዙኃን ባለስልጣን ለዘ ኢኮኖሚስት ዘጋቢ ቶማስ ጋርድነር ማስጠንቀቂያ ሰጠ። የኢፌዴሪ መገናኛ ብዙኃን ባለስልጣን ዘ ኢኮኖሚስት ለተሰኘው ጋዜጣ የኢትዮጵያ ዘጋቢ ቶማስ ጋርድነር ማስጠንቀቂያ ደብዳቤ ሰጥቷል። መጋቢት 10 ቀን በትዊተር ገጹ ያሰፈረው ጠቅላይ ሚኒስትር አብይ አህመድ ከህወሀት መሪ ጋር ተነጋገሩ በማለት በግል የትዊተር ገጹ ያሰራጨው መረጃ የተመለከተው ባለስልጣኑ የቶማስ ጋርድነር መረጃ ጥንቃቄ የሚፈልግ ሀገራዊ ጉዳይ ሲሆን ተገቢውን የመረጃ ምንጭ ያልጠቀሰና በሚመለከተው ባለስልጣን ያልተደገፈ ነው ብሏል። ባለስልጣኑ እንዳስታወቀው ይህ ተግባር የጋዜጠኝነትን ሙያና ንቃት የማይመጥን በመሆኑ ማስጠንቀቂያ ተሰጥቶታል። በቀጣይ ዘገባዎቹም ሀገራዊ ጉዳዮች ላይ ጥንቃቄ እንዲያደርግ ጋዜጠኛውን አስጠንቅቋል። ክቡራትና ክቡራን አድማጮቻችን ለዕለቱ ያዘጋጀንላችሁ ወቅታዊ እንዲሁም አጫጭር መረጃዎች ያደመጣችኋቸውን ይመስሉ ነበር። ከቀሪ የኤምቲቪ ሚዲያ ፕሮግራሞች ጋር መልካም ቆይታ።